ورحمة الله وبركاته። ውድና የተከበራችሁ የ YouTube ተከታዮቼ እንዴት ናችሁልኝ? ከኔ ጋር አልሐምዱሊላህ። ኢንሻአላህ የአላህን የመፍራት ተምሳሌት ወጣት ልብ አንጠልጣይ ታሪክ የሚለውን ክፍል 6 የመጨረሻ ክፍል ይዤላችሁ ቀርቤያለሁ። ሀሳብ አስተያየታችሁን እየገለጻችሁ like፣ share እያደረጋችሁ እያበረታታችሁ ለምትከታተሉኝ ሁሉ ወዳችሁና ፈቅዳችሁ subscribe ላረጋችሁ በሙሉ በጣም የማመሰግነው፣ ክብር በሉልኝ። ኢንሻአላህ ክፍል 6 የመጨረሻ ክፍል አብረን እናያለን። እንደተለመደው ለማስታወስ ያክል የልጁ ታሪክ እዚህ ጋር ይጠናቀቃል ብለን ነበር ያቆምነው። በክፍል 6 ደግሞ ለወንዶችም ለሴቶችም የሚሆን ምክር አዘል ቢጤ አነብላችኋለሁ። ኢንሻአላህ ተከታተሉኝ። ይህን ወጣት ዱንያ አላታለለችውም። ሴቷ ልጅም በውበቱ አልተፈተነችውም። ልጃገረዷም የጌታዋን ቃል አልተላለፈችም። የተሰጣትን ምክርና የተነበበላትን የቁርአን አንቀጽ በንቀት አልተመለከተችም። ይልቁንም በቀጥታ ተግባር ላይ ነበር ያዋለችው። ወንድሜ፣ የወንጀል ጣዕም ስር የለውም። ኃጢአቱ ከተፈጸመ ቅጽበት በኋላ የወንጀል ትርፉ ጸጸት ብቻ ነው። መልካም ተግባር ደግሞ ድካሙ አይዘወትርም። ዒባዳ ስትፈጽመው በሰዓቱ ሊከብድህ ይችላል። ሲያልፍ ግን የዒባዳ ጣዕሙ ዘላለማዊ ሆኖ ታገኘዋለህ። ይህ ጀግና ወጣት ያኔ ለስሜቱ ተንበርክኮ የጌታውን ድንበር ተላልፎ ቢሆን ኑሮ ይህን የመሰለ ዝናና ክብር ከኪታቦች ውስጥ አይጻፍለትም ነበር። በተለያዩ አጋጣሚዎች የአላህን ፈሪዎች ምሳሌ ተደርጎ አይገለጽም ነበር። በአኼራም ሊያጋጥመው የሚችለው ቅጣት ከሚታሰበው በላይ ከባድ ሊሆንበት ይችል ነበር። ቆንጆዋም ከመልካሙ ወጣት የተገለጸላትን ምክር በቅንነት ባትቀበል ኑሮ በብልግናና በአጸያፊ ተግባር ተዘፍቃ ያንን መሳይ የዒባዳ ሕይወት ሳታጣጥም ወደ አኼራ ተሸጋግራ በውርደትና በጸጸት ትኖር ነበር። ጌታችንም በኢማን የተሳሰሩ ተዋዳጆች በቀጣዩ ዓለም እንደማይለያዩ ታውቃለህ አይደል? አዎ፣ እነዚህ ወጣቶች ምንም እንኳ አፍላ የወጣትነት ጊዜ ላይ ቢሆኑም፣ ምንም እንኳ ሁለቱም ማራኪ ውበት ቢኖራቸውም፣ ምንም እንኳ ባልተለመደ መልኩ ዝሙት እንፈጽም የሚለው ጥያቄ ከሴቷ ቢመነጭም፣ በስሜት ተጽዕኖ በመታወር የአላህን ክልከላ መተላለፍ የለብንም የሚል ጽኑ እምነት ሐራም ቦታ ላይ አልተገኙም። በሚል ጽኑ እምነት ሐራም ቦታ ላይ አልተገኙም። ስለዚህ እነዚህ ተምሳሌት የሆኑ ወጣቶች በአኼራ አብረው የመኖር እድላቸው በጣም ሰፊ ነው። አላህም በተከበረው ቃሉ ጌታው ፊት መቆምንና መተሳሰብን ፈርቶ ነፍስያውን ከስሜቱና ከዝንባሌው የከለከለ ሰው በእርግጥም እሱ መኖሪያው ጀነት ነው ብሎ ቃል ገብቷል። የእነዚህ አይነት አማኝ አንድን ብቻ ሳይሆን ሁለትን ጀነቶች እንደሚሸለምም ነግሮናል። ለጀነት የበቃ ሰው ደግሞ የሚፈልገው ሁሉ ይሟላለታል ብሎናል። ሸኹል ኢስላም ኢብኑ ተይሚያ አላህ ይዘንላቸውና ፈትዋ አልኩብራ ገጽ 5 461 ላይ እንዲያሰፈሩት አንድ ሰው የሆነችን ልጅ ቢወድና በአዱንያ ላይ ማግባት ሳይችል እሷም ሌላን ሳታገባ ብትሞት መህሯን ከፍሎ ዘላለማዊ ሀገር ከእሷ ጋር እንዲያኖረው አላህን ቢለምነው በጀነት ውስጥ ይገናኛሉ የሚል ትልቅ ተስፋ አለ። ታዲያ ነገሩ እንደዚህ ከሆነ አላህን በመፍራት ላይ ሲያበረታታ ከነበረ ወዳጅ ጋር እንደመገናኘት አብሮ እንደመኖር ምን የሚናፍቅ ነገር አለ? በእርግጥ ወንድሜ፣ እንደዚህ አይነት ፈተናዎች ሲያጋጥሙ በፈተናው ሳይንበረከኩ የጌታን ትዕዛዝ በአግባቡ መጠበቅ መቻል የሙሉ ኢማን እንዲሁም የእውነተኛ አማኝ ወይም ኢኽላስ መገለጫ ነው። በእርግጥ መንፈስ ሩህ ወይም ከአላህ ጋር በእርግጥ መንፈስ ወይም ሩህ ከአላህ ጋር ያላት ቁርኝነት በጸናና ከፍ ባለ ቁጥር እምነትን ለመጠበቅ ሲባል በአካል ላይ የሚያርፈው የተለያየ ፈተና መቋቋም ምንም አይከብዳትም። ለዚህም ነው ሩህ ማነጽ አካልን ከማስተካከል በላይ ልዩ ትኩረት ሊሰጠው ይገባል የምንለው። ታሪኩ በዚህ ይጠናቀቃል። ከታሪኩ ብዙ ትምህርት እንደወሰዳችሁበት ተስፋ አለኝ። በቀጣይ በሌላ ርዕስ እስከምንገናኝ ድረስ like፣ share፣ subscribe እያደረጋችሁ አበረታቱኝ። والسلام عليكم ورحمة الله وبركاته።